ስኬት ረጅም ጉዞ ነው። ለዛ ደግሞ ስንቅ ያስፈልገናል። ስንቅ የሚሆኑ አምስት የስኬት ህጎችን ይዤላችሁ መጥቻለሁ። አንድ ፍሪጅ እንዴት እንደሚሰራ ሳናውቅ ልንጠግነው አንሞክርም። እነዚህ አምስቱን የስኬት ህጎች ከተገበራችሁ ስኬታማ ትሆናላችሁ። ልታደርጓቸው ባትፈልጉም እንኳን በሁሉም በህይወት ክፍላቸው ልትጠቀሙባቸው ትችላላችሁ።
የመጀመሪያው የመፈለግ ህግ ነው። አንድን ነገር በጣም ከፈለግከው ታገኘዋለህ። ጠንካራ ፍላጎት በቀላል ሊቆም የማይችል ኃይል ነው። አንድን ነገር ከልብ ከፈለግከው ማቋረጥ አማራጭ አይደለም። ወይም መንገድ ፈልግ ወይም መንገድ ፍጠር። የሚከፍለውን ዋጋ ሁሉ ክፈል። ፍላጎትህ ጠንካራ አይደለም ብለህ ካሰብክ ቀላል ዘዴ አለ። ወረቀት ላይ ለምን ግቦችን ማሳካት እንደምትፈልግ ጻፍ። በየቀኑ ጠዋት ጠዋት ምክንያቶችን ማንበብ በጣም ጥሩ ልምምድ ነው። ሁለተኛው የማመን ህግ ነው። ይሆናል ብለህ ያመንከው ነገር ሁሉ ያንተ እውነታ ይሆናል። ግቦቼን አሳካለሁ ብለህ ካላመንክ አታሳካም። ግብህን እንደምታሳካ 100% እርግጠኛ ከሆንክ እና እንደምታሳካው ግልጽ የሆነ የአእምሮ ምስል ከሰራ ድብቁ የአእምሮ ክፍል ይሄንን የአእምሮ ምስል ወደ ተግባር ይቀይረዋል። አሳካቸው ይሆን የሚል ጥርጣሬ ካለ በየቀኑ የዝምታ ጊዜ ህልሞችህን አሳክተህ በማለም ልምምድ ከመተኛት በፊት አድርግ። ዘና በልና አይኖችህን ጨፍነህ ህልሞችህን አሳክተህ ያለውን ምስል በማለም ልክ እውን ሆኖ የሚሰማ ስሜት እያሰብክ ተደሰት። ምስል ብቻ አትስራ፣ ስሜቱንም ፍጠር። ይህንን ልምምድ በራስህ እስክታምን እና ግቦች ላይ የመድረስ ብቃት ላይ እስክታምን ድረስ ቀጥለው። ሶስተኛው የቅን አመለካከት ህግ ነው። አመለካከትህ ሁሉ ነገር ነው። የሚገጥሙህን እንቅፋቶች ላትቆጣጠር ትችላለህ፣ ነገር ግን አመለካከትህን መቆጣጠር ትችላለህ። አዎንታዊ አመለካከትና መልካምን መጠበቅ ስኬትን እንደ ማግኘት ወደ አንተ ለመሳብ ይጠቅምሃል። ውድቀት በራሱ ብዙ አዎንታዊ ነገሮች አሉት። እያንዳንዱ ውድቀት ወደ ስኬት አንድ እርምጃ ያቀርቡሃል። ስለ አንድ ነገር ስታስብ ዘውትር ቅን አመለካከትን በማሰብ ምረጥ። ህይወትህን ደስተኛ ያደርግልሃል። የምትፈልገውን ደስታ ወደ አንተ ይስብልሃል። አራተኛው የጽናት ህግ ነው። መሞከርህን ከቀጠልክ ታሳካለህ። የመጽናት ህግ ሰዎችን ስኬታማ ያደርጋቸዋል። ከመጀመሪያው ውድቀትህ በኋላ ስንት ጊዜ ትሞክራለህ? ስኬት በጭራሽ ከመጀመሪያ ሙከራ በኋላ አይመጣም። ምንም አይነት ግብ ቢኖርህ ወደ ስኬት ስትሄድ በመንገድ ላይ ተግዳሮትና እንቅፋት ይገጥሙሃል። ወደ ስኬት መሄድን የምታውቀው እንቅፋት ሲገጥምህ ነው። አምስተኛና የመጨረሻው የግብ መቅረጽ ህግ ነው። ያለ ግብ ስኬት የለም። ስኬትን ለማግኘት ሀያል መሳሪያ ግብ መቅረጽ ነው። ግቦች ትኩረት እንዲኖሩ ያደርጉሃል፣ ያነቃቁሃል። ወደ ስኬት ደረጃ በደረጃ እቅድ እንዲኖርህ ያደርጉሃል። ህልሞችን ያለ ግብ ህልም ሆነው ይቀራሉ። ይህ ቪዲዮ ከተመቻችሁ follow፣ like፣ share እና subscribe ያደርጉ። ይመቻችሁ።